እንደተለመደው ወደ ፈትዋ የሚሰጡና እንደዚሁ የሚመክሩን ሸኻችን ዶክተር ሼህ መሐመድ አህመድ ናቸው። የጨረቃ ቤት ህጋዊ ያልሆነ ጨረቃ ቤት ዘካ አለበት ወይ?
የጨረቃ የፀሐይ የሚለው የሸሪዓ ጉዳይ ሳይሆን የህግ ጉዳይ ነው።
ሱቅ ወይም ንግድ አካባቢ መዝሙሩም ይከፈታል፣ ሙዚቃዎችም ይከፈታል፣ ጫጫታም አለ። እዛ ቦታ ላይ ቁርአን ከፍተን ብናዳምጥ ችግር አለ ወይ?
መቼም ቁርአን በተሻለ ቦታ ላይ ወስዋስ በሌለበት ልባችን ወደ እሱ ሰጥተን ብንቀራ የተሻለ መሆኑ ጥያቄ የለውም።
በአሰሪዬ በዝሙት የምትተዳደረው ያን ገንዘብ እኔ መቀበል ይፈቀድልኛል ወይ?
እዛ ቦታ መስራት አይፈቀድለትም።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን፣ السلام عليكم ورحمة الله تعالى وبركاته። ይህ በየሳምንቱ የሚቀርብላችሁ የቀጥታ ስርጭት የፈትዋ ፕሮግራማችን ነው። ከ11 ሰዓት እስከ 12 ሰዓት ድረስ የሚቆየው የፈትዋና እንዲሁም የምክር ሀሳብ ፕሮግራማችን አሁን ጀምሯል። ከኛ ጋር እንድትቆዩ እንጋብዛለን። ባይሆን ስትደውሉ ቲቪያችሁን ዘግታችሁ ወይም ድምፁን አጥፍታችሁ እንዲሆን እናሳስባለን። መሰማማት እንዲገኝ ማለት ነው። እንደተለመደው ወደ ፈትዋ የሚሰጡና እንደዚሁ የሚመክሩን ሸኻችን ዶክተር ሼህ መሐመድ አህመድ ናቸው። ሸኻችን أهلا وسهلا፣ እንኳን ደህና መጣችሁ።
بارك الله فيكم، حياكم الله።
بارك الله فيكم ሸይኽና። ያው እንደተለመደ ከሀደረ ጥያቄ ልጀምርና የጨረቃ ቤት ህጋዊ ያልሆነ ጨረቃ ቤት ዘካ አለበት ወይ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين። መጀመሪያ ደረጃ መኖሪያ ቤት ዘካ የለበትም። የጨረቃ የፀሐይ የሚለው የሸሪዓ ጉዳይ ሳይሆን የህግ ጉዳይ ነው። እሱ ሳይሆን መኖሪያ ቤትና የማይንቀሳቀስ ንብረት ዘካ የለበትም።
ቀጣይ ጥያቄ ሴት ወይም አጅነቢ ሴት መንካት ውዱእ ያስፈታል ወይ የሚል ጥያቄ ነው።
እንግዲህ ይሄ መስአላ የሚደጋገም መስአላ ነው። ሴት መንካት ሳይሆን ማንኛውም ተቃራኒ ጾታ አካል ለአካል መነካካት ውዱእ ያስፈታል ብለው የተናገሩ ዑለማዎች አሉ። ቁርአኑን ዛሂሩን መሰረት አድርገው أو لامستم النساء ወይም أو لمستم النساء፣ ሴቶች ጋር ከተነካካችሁ ወይም ሴቶችን ከነካችሁ ነው የሚለው። ሌሎች ዑለማዎች ደግሞ መንካት ማለት ጾታዊ ግንኙነት ለማለት ተፈልጎ እንጂ አካል ቢነካካ አይፈታም ነው የሚሉት። ግን ሁላቸውም ወይም ያፈርሳል ባዮች መሕረም ያልሆነች ማለትም ጋብቻዋ የተከለከለች ሴት ከሆነች አትፈታም። ጋብቻቸው ሐላል የሆኑ ሴቶች ናቸው የሚፈቱት፣ ከአክስትና አጎት ልጅ ጀምሮ ማለት ነው ብለው ተፍሲል ያደርጋሉ። እነዚህ ሰዎች ደግሞ አጅነብይም ስለሆኑ መንካቱ ራሱ ወንጀል ነው፣ ውዱን ባይፈርስ ማለት ነው። ነቢዩ صلى الله عليه وسلم ما مس يد امرأة قط፣ حتى ሙባይዓ እንኳ ሲያደርጉ ሰልመው ቃል የሚገቡ ሴቶች ሲመጡ በቃል ነበር። إنما كان يبايعهن ويقول قد بايعتكن፣ ቃል ተጋብተናል ብቻ ይላሉ እንጂ እስልምናን ለማገልገል ማለት ነው፣ አላህን ለመገዛት ቃል ይጋባሉ በቃል እንጂ እጅ አይጨብጡም። ወንዶችን ግን እጅ ጨብጠው ነበረ ውል የሚገቡ የነበሩት። ስለዚህ መንካቱ ራሱ ኃጢአት ነው። ውዱእ አፈረሰ አላፈረሰ የሚለው ሌላ እንዳለ ሆኖ ማለት ነው።
ሌላው ጥያቄ የእህል ዘካ የሚያወጣ ሰው ለዛ ለእርሻ፣ ለቁፋሮ፣ ለማዳበሪያ የመሳሰሉ ነው ወጪዎች ያወጣውን ቀንሶ ነው የሚያወጣው ወይስ እንዳለ እንደተመረተ ነው?
እንግዲህ በማዳበሪያና በምናምን እንኳን አዲስ ባሕት የሚፈልግ ነገር ነው። ድሮ በዝናብ የሚበቅል አዝመራ አለ። እንደገና በእንስሳት ወይንም ደግሞ በሰረገላ እንትንም አለ፣ ጉልበት የሚፈልግና የማይፈልግ ብለው فيما سقت السماء أو كان عثريا العشر وفيما سقي بالنضح ربع العشر ይላል። ሰሒሕ ያለ ሐዲስ ነው። ዝናብ ያጠጣውና ወይንም ደግሞ በሰረገላ የሚጠጣ አንድ አስረኛውን ነው የሚያወጣው። ኒሳብ ከደረሰ በኋላ የተገኘው ምርት አንድ አስረኛውን ያወጣል።
የእንስሳት ውሃ የሚያጓጉዙ ኑረው ዱላብ የሚጠጣ ከሆነ ደግሞ የአንድ አስረኛ ግማሽ፣ አንድ ሀያኛ ማለት ነው የሚያወጣው። ይሄ ቅናሽ ያ ልፋት ከግምት ውስጥ ገብቶ ነው። የማዳበሪያው እንግዲህ እስቲ ሙዓሲሮች ዑለማዎች ያሉትን ማየት ያስፈልጋል።
ሌላው ሰራተኛ ምናምን ወጪ ይከታል።
ሰራተኛ ወጪማ አይቀር፣ ሰራተኛ መቼም በዝናብም ጠጣ በዱላብም የሰው ጉልበት ቀርቶ አያውቅም። አዎ።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። አዎ ይሰማል። ጠይቂ።
ሴቶች ጦሃራ አርጎ ሲነሱ ከእግራቸው የሚወርደው ውሃ ነጃሳ ነው፣ ይነጅሳቸዋል ይባላል።
ከእስትንጃ በኋላ ማለት ነው።
አዎ ከእስትንጃ በኋላ የተወሰነ ጊዜ ሽንት ቤት ቁጭ ካላሉ ሽንታቸው ይቋረጥላቸውም ይባላል። የሁሉም ነው ወይስ የአንዳንዳቸው ነው?
እሺ ግልጽ ነው። ሌላ ጥያቄ አለሽ ነው?
እንደገና ባለፈው ጠይቄ ነበረ። አሁን እኛ ሴቶች ከመስጊድ የተሰገደ እዚህ ውዱ አድርገን ሰላቱ ካላለፈ አሁን ሱቢ መስጊድ እኛ አሁን ብዙ ጊዜ ቃል ነው ሰምተን የምንነሳው የውዱ ረካት መስጊድ የተሰገደ ቤት መስገድ ይቻላል?
ባለፈው ጠይቀሽ ተመልሰው ነበር ጥያቄ። አሁን ኢንሻአላህ
በደንብ አልተመለሰልኝም። ሱና ነው የተባለው። እኔ ግን የጠየኩት እሱን ነበር።
የውዱ ሱና አይደለ? አዎ
እኮ የውዱ ሱና ነው የጠየኩት። እኔ እናንተ ግን
እሺ እሺ
ከሰላት እንትን የሚሰገዱትን ነው ብላችሁ የመለሳችሁልኝ።
ግልጽ ነው። እሺ እናት እሺ እሺ ተከታታይ ታገኛለሽ መልሱን። ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
መርሐባ።
አላህ ያርዝመው።
አሚን አሚን ኢንሻአላህ። እሺ ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ ወበረካቱ።
መርሐባ።
ደህና ናችሁ?
አልሐምዱሊላህ።
አልሐምዱሊላህ።
መርሐባ።
ሁለት ጥያቄ ነበር።
ጠይቁ።
የመጀመሪያው ጥያቄ ቀብር ላይ ሲሄዱ ሰዎች ቀብሩ ላይ ውሃ ያፈሳሉ። እንደው ዚያራ በሚሄዱበት ሰዓት ብዙ ጊዜ ሰዎች ያሉ ውሃ ያፈሳሉ ቀብሩ ላይ። ያ በሸሪያ እንዴት ይታያል ነው።
እሺ።
ሁለተኛ ነገር ደግሞ ያው እያንዳንዱ ቀብር የራሱ የሆነ ለህድ የተሰራበት እንትን አለና ከሌሎቹ ለየት አድርጎ ወይም ደግሞ ከፍ አድርጎ መስራቱ ይሄ በሸሪያ እንዴት ይታያል? ይህንን
መርሐባ። እሺ ተከታታይ መታገኛለህ።
ባረከላሁ ፊኩም። አዎ ሼክንም በጣም አመስግኑልኝ። ሼክ ሐሚዲን፣ ሼክ መሐመድ ሐሚዲን አላህ ኸይረን።
እየሰሙ ነው።
ባረከላሁ ፊኩም።
ባረከላሁ ፊኩም።
ባረከላሁ ፊክ። እሺ እሺ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበር።
ጠይቅ።
በወለድ አካውንት የተከፈተ ሰንዱቅ
እሺ።
የተከፈተው ከ10 ዓመት በፊት ነው ማለት system ኦች እንዳሁኑ ሳይኖሩ ማለት ነው።
እሺ።
እና ከውጭ ነበርኩና ከዛ ስመለስ አሁን ወደ 50,000 ብር አካባቢ ወልዶ አገኘሁት እና እሱን እንዴት ነው ለቅርብ ቤተሰብ ለተቸገሩ ለቅርብ ቤተሰብ ምናምን ስንሆን መስጠት ይቻላል? እንዴት ነው የሚለው ነው።
መርሐባ። ሌላ ጥያቄ አለ?
ይሄ ነው።
ተከታተል ታገኛለህ መልሱን ኢንሻአላህ። ሰላም አለይኩም ወራህመቱላህ። መርሐባ። ተፈደል። ጥያቄ አለ?
ጥያቄ ነበር።
ጠይቅ።
አባቴ ያለኒካ አንድ ልጅ ነበረች፣ ያለኒካ የተወለደች። በእኛ ላይ እኛ ያው በህግ በኒካ የተወለዱ ልጆች ነን እና ምን ሀቅ አላት በእኛ ላይ?
ውርስ ማለት ነው? ውርስ ማለት ነው ወይስ የዝምድና ሀቅ ማለት ነው?
ውርስ በቃ የልጅነት ምናምን ሀቅ ምን አይነት ሀቅ ነው ወይ ከእኛ ጋር የሚኖራል?
እሺ እሺ።
ከተወለዱ ልጆች ጋር።
ሌላ ጥያቄ አለ?
ይኸው ነው።
እሺ መርሐባ። ሱቅ ወይም ንግድ አካባቢ መዝሙርም ይከፈታል፣ ሙዚቃዎችም ይከፈታል፣ ጫጫታም አለ። እዛ ቦታ ላይ ቁርአን ከፍተን ብናዳምጥ ችግር አለ ወይ የሚል ጥያቄ አለ።
እሺ መቼም ቁርአን በተሻለ ቦታ ላይ ወስዋስ በሌለበት ልባችን ወደ እሱ ሰጥተን ብንቀራ የተሻለ መሆኑ ጥያቄ የለውም። ነገር ግን ያንን ሙዚቃውን ወይም ሌላውን ነገር በማዳመጥ ፋንታ ጆሮ ላይ ቁርአን አድርጎ ልቡን ወደ ቁርአኑ መልሶ ቢያዳምጥ ኸይር ነው። ሁሉም በተሰማራበት ነው መቼም ምርጫውን ነው የሚያዳምጠው። ሙእሚን ደግሞ አላህ የሚወደውን ነገር ነው መስማት ያለበት ነው።
እህታችን፣ ሴቶች ከእስትንጃ በኋላ ያው በእግራችን ላይ የሚፈስ ቅሪት ውሃ ነገር አለና እሱ ነጃሳ ነው ወይስ አይደለም?
ማንም ሰው እስትንጃ ካደረገ የሚንጠባጠብ ውሃ ይኖራል። ያ ውሃ ጠሃራ ነው። ቦታው ስለተጠሃራ ከቦታው ሲለቅም ጠሃራ ሆኖ ነው የሚወርደው። ምናልባት ቀሪ ፈሳሽ አለ ብሎ የሚያስብ ካለ ደግሞ ሴት ወንድ ስለሆነ አይደለም፣ ከውስጥ የሚመጣ ፈሳሽ ካለ ከውሃ ጋር ተቀላቅሎ ነጃሳ ነው የሚሆነው። ያንን እንግዲህ ማረጋገጥ የእያንዳንዱ ግለሰብ የራሱ ኃላፊነት ነው። ነገር ግን በጥርጣሬ ገና ነጃሳ ነው ብዙ ጊዜ ካልቆያችሁ የሚባል ነገር አስፈላጊነት የለውም ማለት ነው።
መርሐባ። ቀጣይ ጠይቄሽ ጥያቄ፣ ሴቶች ያው ጀማ ግዴታ ስለሌለባቸው ቤት ይሰግዳሉና ወንዶች መስጊድ በሚሰግዱበት ሰዓት ላይ ውዱ አድርገን የውዱ ሱና መስገድ እንችላለን ቤት?
ያው እንግዲህ የውዱ ሱና ማለት ከውዱ በኋላ ሁለት ረክዓ መስገድ ማለት ነው። የመስጂድ ደግሞ ተሕያ የሚባል አለ። መስጂድ ሲገባ ሁለት ረክዓ መስገድ ማለት ነው። የሱብሒ ሱና ደግሞ ሁለት አለ። እነዚህ ሶስቱ ሁለት ረክዓ በመስገድ አብሮ ሊጠቃለሉ የሚችሉ ናቸው። ስለዚህ የውዱ ሱና ለብቻው፣ የሱብሒ ሱና ለብቻው ብሎ መጨናነቅ አስፈላጊ አይደለም ማለት ነው። ሐታ ፈርዱን የሚሰግድ የውዱ ሱናም ይገኛል፣ ተሕየተል መስጂድም ይገኛል። ስለዚህ የውዱ ሱና ሳይሆን መስገድ ያለባት እህታችን በዛ ሰዓት ላይ የፈጅር ሱና ከሰላቱ ከግዴታው በፊት ያሉ ሁለት ረክዓዎች خير من الدنيا وما فيها የተባሉትን ሁለቱን ትሰግዳለች። የውዱም እዛ ውስጥ ይካተታል ማለት ነው። መስጂድን ባትሄድ የውዱ ሱና ሱና ነው፣ እዛው ይጠቃለላል።
ሌላኛው ጥያቄ፣ በቀብር ሲያልፉ አንዳንድ ሰዎች ውሃ ይረጫሉ እና ከሸሪዓ አንጻር እንዴት ይታያል?
ይሄ ቢድዓ ነው። ውሃ ቀብር ላይ እርጩ የሚል ነገር የለም።
ሌላው ቀብርን ከሌላው ለየት አድርጎ ከፍ ያለ አድርጎ ይሰሩታል።
ቀብርን ከፍ አድርጎ መስራት ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። يجصص القبر أن يبنى عليه፣ ሰሒሕ ነው ሐዲሱ። ቀብርን ሰው በዱንያ ላይ እንግዲህ ሀብታምና ድሃ ተብሎ ተበላለጠ። የቀብርም ሄዶ እንደገና ፉክክር አንዱ ከሌላው እንዲለይ ማድረግ መቻል ማለት አግባብነት የሌለው ነው። ألهاكم التكاثر حتى زرتم المقابر እነዚህን ሁሉ እንደሚያካትት ነው። ፉክክር ማለት ነው። አንዱ እንግዲህ ወይ ሀብት ያለው ወይ ዝና ያለው እሱ ቀብር ከሌላው ተለይቶ እንዲታይ ቤተሰቦቹም ያንን መፈለግ፣ ይሄ እዛ ቡኻሪ ላይ የሚጠቅሰው አንድ አተር አለው እና ከአህለል ቤት የነበረች አንዲት ሴት ባለቤቷ ሙቶ ቀብሩ ላይ ድንኳን ሰራች። አመት ተመላለሰችና ሰሚዐት ሃቲፈን ይላል፣ አላ ሀል ወጀዱ ማ ፈቀዱ ይላል። ያጡትን አገኙ ይላል። በል ፈቀዱ ፈንሰረፉ፣ አጥተው ተመለሱ ይላል። ምንም የሚገኝ ነገር የለም ሰውየው። ከዛ ከኸል ደዕሁ ፈልዩظله ዐመለሁ የሚልም አተር አለ። ስራው ጥላ የሆንለት እንጂ አሁን ግንብ መገንባት ወይም ድንኳን መጣል ወይም ህንፃ ማነጽ ቀብር ላይ ይሄ ተገቢነት የሌለው ክልክል የሆነ በብዙ አሐዲሶች የተገለጸለት ነገር ነው። ሰው ቀብር ከገባ በኋላ ከስራው ጋር ተገናኝቷል። መልካም ነገር ካለው አላህ ራሱ ያመቻችለታል። ወላሁ አዕለም።
ከዛ ጋር ተያይዞ ግን አልጠየቀም እንትን ያደርጋሉ። እብነ በረድ ስም ጽፎ ዓመተ ምህረት ጽፎ መለያ ነገር
እሱ አስፈላጊ አይደለም። يكتب عليه የሚልም ሐዲስ አለ። ስም መጻፍ የለበትም። ካለ ዛፍ መትከል ነው የመጣው። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ቀብሮች አጠገብ አለፉ። የሐዲስ ኢብን አባስ في الصحيحين አንዱ የሆነ እንትን ነገር ዘንጠል አድርገው፣ አዎ ዘንጠል አድርገው አንዱ ላይ አንዱን ሌላው ላይ አንዱን ተከሉና إنهما يعذبان وما يعذبان في كبير፣ እኚህ ሰዎች እየተቀጡ ነው፣ በከባድ ነገር አይደለም የሚቀጡት አሉ። ግን ከባድ ነው አሉ። መጠንቀቁ አይከብድም ነበር፣ ቅጣቱ ግን ከባድ ነው፣ ወንጀልነቱ ከባድ ነው ማለታቸው ነው። بلى إنه لكبير አሉና አንደኛው ነገረኛ ነበር፣ ከአንዱ ወደ አንዱ ወሬ ነው የሚያመላልሰው፣ ሰውን በነገር ያጣላል። ሌላኛው ደግሞ ሽንቱን ጥንቃቄ አያደርግም፣ ጠሃራ፣ በዚህ ሰበብ ነው ለዚህ የተጋለጡት ይላል። ስለዚህ ተከሉ። ይህንን ሰሓባ እንደ ሱና አድርጎ የተከለ ብዙ የለም። ቡረይዳ ብን ልሑሰይብ አልአስለሚ ብቻ ቀብሬ ላይ ተከሉልኝ ብሏል።
እችን ይዘው بعض الفقهاء ሱና ነው መትከል ምን አለበት የሚሉ አሉ። አይ ያ ሁሉ ሶሐባ መተው የዛን ጊዜ የተከሉት የነብዩ ሰለላሁ ዐለይሂ ወሰለም ኹሱስያ መለያ ነው፣ አላህ ያሳያቸው ነገር ኑሮ ነው የተቀጡ ነው የሚለውንም ያወቁት እሳቸው ናቸው። ሌላ ሰው ያወቀ የለም። ለዓለሁ አን ዩኸፈፈ ዐንሁማ ሊቀንስላቸው ይችላል እስካልደረቁ ማለታቸውም ሌላ ነው። ከዛ ውጭ ግን መገንባትም ሆነ መትከል ምንድን ነበር ጥያቄው ላይ ያነሳኸው? አስፈላጊ ነገር አይደለም።
ሌላው አንድ ውጭ ሀገር ለብዙ ዓመት ቆይቻለሁና ያኔ ከወለድ ነፃ ስራ አልነበረም። አጠቃላይ ባንክ ወለድ ነበርና ከወለድ ከፍቼ አሁን ስመጣ ትርፉ ወይም ደግሞ ሪባ ብቻ 50,000 ብር ሆኗል። እና ያንን ምን ላድርገው ለቤተሰብ ሰዎች?
ያን እንግዲህ አውጥቶ ለቸገረው ሰው ይስጥ፣ ባዕድም ይሁን ዘመድ። በጣም የሚቸገሩ ሰዎች አሉ። ለምሳሌ በሽተኞች ነው መታከሚያ ያጡ፣ አዛውንት ጧሪ የሌላቸው፣ በጣም የጠናባቸው ድሆች እንዲጠቀሙት ማድረግ ነው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
የፈትዋ ፕሮግራም አይደል?
አዎ፣ ፈትዋ ፕሮግራም ጠይቂ።
እሺ፣ ጥያቄ ለማቅረብ ነበር።
ጠይቂ። ድምፅ አለ ጫጫታ።
እሺ፣
ጠይቂ ጠይቂ።
የእንትን ቀንድ አውጣ ነጃሳ ነው ወይም ደግሞ የሄደበት ልብስ ላይ ከሄደ ነጃሳ ይሆናል?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም።
መርሐባ፣ ተከታታይ ኢንሻአላህ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ኡስታዝ።
አልሐምዱሊላህ። ጥያቄ አለ? ጠይቅ።
እኔ ጥያቄ ነበረኝ። የሆነ ሲወጣ ወደ ውጭ ሲወጣ ባለትዳር ነኝ፣ ወደ ውጭ ሲወጣ የሆነ ግቢ የሆነ ሴቶች ምናምን ሲያገኝ
እየተሰማ ነው።
ጥያቄው። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ጠይቂ። ድምፅሽ ሩቅ ነው፣ ጠይቂ። ድምፅሽ ራቅ ያለ ነው፣ ጠይቂ። ያጎት ልጅ ማግባት። ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ ወይ? አባቴ ካለኒካ የወለዳት አንድ ሴት ልጅ አለች። እኛ ደግሞ በኒካ የተወለዱ ልጆች አለን እና በእኛ ላይ ያላት መብት ሐቅ ምንድን ነው?
እንግዲህ ካለኒካህ የተወለደ ልጅ ከአባቱ ወራሽም አይደለም፣ በስሙም መጠራት የለበትም ነው ፉቃሃዎች ያሉት። አዎ እነዚህ የተወለዱት ለዛ ሰው ኸይር ቢሰሩ ውለታ ቢውሉለት መቼም ክልክል አይደለም ለማንም ሰው ማለት ነው። እንደ ሰው አዎ፣ አዎ የተለየ ዝምድና ሁክሙ ላይ ወራሽ አይደለም። ያው በአካል እንግዲህ አባታቸው ልጅ ነው እኮ፣ ከአባታቸው አብራክ የወጣች ናት። ግን ሁክም ሸሪዓ ላይ ያን ያህል ቦታ አልሰጠውም። ግን ያው ኸይር መስራትና ኢሕሳን መዋል አይከለከልም።
ዋናው ነገር ያው ውርስ ስለሆነ ውርስ
ውርስ አዎ
በጎ ነገር መዋል። መርሐባ። ሰላም አለይኩም ወራህመቱላህ። መርሐባ። ጫጫታ አለ፣ እሱን አጥፋና ጠይቅ። ጫጫታ ስላለ እሱን አጥፋና ጠይቅ። ይሰማል ይሰማል፣ ጠይቅ።
አንድ ወንድሜ ነበርና ሚስቱን ሶስት ፈትቻለሁ ብሎ አላት።
እሺ።
እና እንዴ ነው ሌላ አማራጭ አለ የለውም የሚለው እሱ ነው።
ሶስቴ ከፈታ በኋላ
አንድ በአንዴ ነው ሶስት ፈትቻለሁ አላት። መጀመሪያ በፍርድ ቤት ተካሶ ነበረ። በፍርድ ቤት ንብረት ክፍፍል መጣ። ንብረታችን ተከፋፍሎ ተጨርሶ ከዛ ቤት አውርድልኝ ምናምን የአባይ ሰዎች ጠይቁት ሶስት ፈትቻለሁ ብሎ አለ።
ለመበቀል መርሐባ። ታገኛለህ መልስ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
መርሐባ፣ ተከታተል። እሺ እሺ። ኢንሻአላህ ጥያቄዎችን ከአፍታ በኋላ እንመልሳለን። ሼህ የተከበራችሁ ተመልካቾቻችን ይህ የአልፈታዋ ፕሮግራማችን ነው። ካፍታ በኋላ እንመለሳለን። ሳትርቁ ጠብቁ ኢንሻአላህ። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ በዳዕዋ ቲቪ የሚተላለፍላችሁ የቀጥታ ስርጭት የአልፈታዋ ፕሮግራማችን ነው። እስከ ፍጻሜ አብራችን ቆዩ ተጋብዛችኋል። ስትደውሉ አሁንም ደግመን የምናሳስበው ጫጫታ ነገር እንዳይኖር ቲቪውንም ዘግታችሁ ወይ ድምፅ አጥፋችሁ ጠይቁ እላለሁ። ኡስታዝ ያደረ ጥያቄ ያለ አንዳንድ ባሎች ሚስት እንዳትወርስ በሚል ንብረታቸውን በሌላ አካል ያስመዘግባሉ። አንዳንዶቹ ጭራሽ ሁሉ ንብረታቸውን በሌላ ሰው አድርገው ወይ ቢሞቱ ወይም ደግሞ እነዛ ሰው ሊክዷቸው ይችላሉ እና እንደዚህ አደጋ ይጋለጣሉ። ከዛ በፊት ሸሪዓው ምን ይላል?
እንዳይወርስ መከልከል መቀማት ማለት ነው። ማን ፊት እንደሚሞት አይታወቅም። ግን የሚወርሰውን የሚያውቀው አላህ። ምናልባት እኮ እሷ ሞታ እሱ ወራሽ ሊሆን ይችላል። ግን መውረስን የሰጠው
የእሷ ቢሆን ኖሮ በእሷ ስም ቢሆን ኖሮ ይወርስ ነበር።
መውረስን የሰጠው አላህ ነው ሐቁን። ይህንን ሐቅ ለመንፈግ የሚፈልግ ሁሉ የአላህን ወሰን ነው የሚያልፈው። ሚስት እንዳይወርስም ይሁን ባል እንዳይወርስም ልጅ እንዳይወርስም በቃ ወራሽን መከልከል ዙልም ነው፣ ሐቁን ነው የሚከለክለው ማለት ነው።
ቀንድ አውጣ የሄደበት ነገር ነጃሳ ነው ወይ?
እንግዲህ ቀንድ አውጣ በራሱ ነጃሳ ነው ማለት አንችልም። በህይወት እስካለ ድረስ ነጃሳ ረግጦ ነው የመጣው ካል ያን ጊዜ እርጥበት ካለው ነጃሳ ይሆናል። ቀንድ አውጣ ስለሆነ ብቻ ሳይሆን ማንኛውም ተንቀሳቃሽ ነጃሳ ጠንቅሎ የሚመጣ ከሆነ ያን ጊዜ ይነጅሳል።
መርሐባ። የአጎት ልጅ ማግባት ይፈቀዳል ብላ ጠይቃለች እህታችን።
አዎ ይፈቀዳል። የአጎት ልጅ የአክስት ልጅ ጀምሮ ነው የሚፈቀደው።
በተለምዶ ያከብሩታል። በእርግጥ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ጠይቅ፣ ድምፁን አጥፋውና ቲቪውን ጠይቅ።
እኛ ጋር ያለው መስጂድ ላይ ኢማማችሁ ወሃብያ ነው እያሉ ሙስሊም አይደለም በማለት ያው ውጭ ላይ የሚሰግዱ ሌላ ጀማዎች አሉ።
አይሰግድም።
ከዛ እኛ ደግሞ በአጋጣሚ ሆኖ ውስጥ ያለው ጀማ ተሰግዶ ሲያበቃ ጀማው ካለፈ ውጭ ሌላ ጀማ ይሰግዳሉ፣ ወይም መስጂዱ እዛ በረንዳ ላይ ማለት ነው።
ኢትዮጵያ ውስጥ ነው? ኢትዮጵያ ውስጥ ነው?
አዎ እዚሁ ኢትዮጵያ ነው።
እሺ።
እና ውጭ እዛ ከጎን ሲሰግዱ እኛ ደግሞ ውዱ አድርገን እንደገና ውስጥ ያለው ጀማ ሰርተን ተከትለናቸው እንዳንሰግድ እኛ ያከፍሩናል። እና ማለት ሙስሊም አይደላችሁ ካፊር ናቸው እያሉ ያው ይለልባሉ በጣም ማለት ነው። አህለል ቢድዮች ናቸው አብዛኛው።
እሺ።
እና እንዴት ይታያል ይሄ? ተከትለናቸው እንስገድ ወይንስ የብቻ ደግሞ እነሱ እየሰገዱ የብቻ ሌላ ጀማ መስገድም ከበደን።
Okay እሺ፣ ታገኛለህ መልሱን። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። ሻችንን አላህ ይጠብቅልን።
እየሰሙ ነው። እሺ፣ ወንድሜ ሚስቱን ያው ተካሰው ተካሰው መጨረሻ ላይ ፍታ ሲሉት ሶስት ፈችቻለሁ አለና አሁን መታረቅ ፈልገዋልና በምን መልኩ ማለት አለ?
አይ መጀመሪያ እንዲህ ስለሚባቡ እኮ ነው ሶስት አማራጭ የሰጠው አላህ። لا تدري لعل الله يحدث بعد ذلك أمرا። አሁን ዛሬ ሲጣሉ ሰዎች በቃ አይኑን አልየው አይኗን አልያት ይባባላሉ። ለማጥቃትም ይነሳሳሉ። አዎ በእልክ የተነሳ ማለት ነው። በኋላ ግን ያ ሁሉ እልክ ረግፎ ገንዘቡን ቦታውን ይዞ ሲል እንደው ነበር የተጣላ ነው ለዚህ ለማይረባ ነገር ብለው ስለሚባቡ አላህ ይህንን ስለሚያውቅ በአንድ አትፍቱ። يا أيها النبي إذا طلقتم በሶስት አንድ ጊዜ አትፍቱ ማለት إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم፣ ጌታችሁን ፍሩ፣ ዒዳችሁን ቁጠሩ። لا تخرجوهن من بيوتهن ولا يخرجن፣ እናንተም በጉልበት ከቤት አታውጧቸው ዒዳቸውን እስከሚቆጥሩ እነሱም አይውጡ ብሎ ሲያበቃ ብዙ አሕካሞችን ከተናገረ በኋላ لا تدري لعل الله يحدث بعد ذلك أمرا፣ አንተ አታውቅም እኮ አላህ ከዚህ በኋላ የሚፈጥረው አዲስ ነገር ሊኖር ይችላል። በጸቡ ቦታ ጸጸትን፣ በጥላቻው ቦታ ፍቅርን ሊፈጥር ስለሚችል አላህ አሟጣችሁ አትጨርሱ። አንድ ብቻ ፍታና አስብበት። ከጠና ሁለተኛ አንድ ፍታ፣ ሶስተኛው ላይ አለቀ ነው። ሶስቱንም ጠራርጎ አንድ ጊዜ ከሸኘ በኋላ ግን ምንም ልናደርግለት አንችልም። ጨርሷል እድሉን። ይሄ ቅጣቱ ራሱ መከልከሉ ቅጣት ነው።
ሌላው በዘካ ገንዘብ መስጊድ መደጎም ይቻላል ወይ?
ዘካ ለማን እንደሚሰጥ ቁርአን ቁልጭ አድርጎ ተናግሮ አብቅቷል። إنما الصدقات للفقراء والمساكين والعاملين عليها፣ መስጂድ ውስጥ አይካተትም። ዘካ የድሃ ሐቅ ነው፣ የሚስኪን ሐቅ ነው። እዳ ያለበት ሰው እዳ መክፈል ካቃተው ለሱ የሚሰጥ ነው። ለሙጃሂዶች የሚሰጥ ነው። ባሪያዎች ነፃ እንዲወጡለት የሚሰጥ ነው። በአላህ መንገድ ላይ እንግዲህ ስምንት ባለድርሻዎችን ሱረቱ ተውባ ላይ ዘርዝሯቸዋል። ከዛ ውጪ ላለ አካል ከተሰጠ ዘካው አይወጣለትም፣ ሰውየው እንዳልከፈለ ነው የሚቆጠረው ማለት ነው። መስጂድ የሁሉም ሰው ነው፣ የድሃ ብቻ አይደለም። መስጊድ አብረን ነው የምንሰግድበት።
ዘካ ደግሞ የድሃ ነው።
ዘካ ደግሞ ለድሃ የዕለት ጉርስ እኮ ነው። ትንሽ ናት እኮ በመቶ 2.5% ማለት ዕለታዊ ጉርሻ ዛሬ በጣም የተቸገረ ሰው ደራሽ ምግብ እንዲያገኝ የተፈቀደለት ነገር ነው። ይህንን የድሃ ሐቅ መንግቦ መልሶ ወደ መስጊድ፣ ወደ መድረሳ፣ ወደ ሆስፒታል ምናምን እያሉ ማስፋፋት ዙልም እንዳይሆን፣ ዘካም ደግሞ ማይወጣለት በዘካ የሚጠየቅ እንዳይሆን ያሰጋል። ስለዚህ ጠንቀቁ ነው የምንለው።
መንግስት ጨረታ ያወጣቸው እንትኖች አሉና ቦታዎች ቅድመ ክፍያ 30% አለ። ንጹህ ነው፣ ከወለድ ንጹህ ነው። 70% ኡ ግን ቀሪ ዘግይቶ የሚከፈል ሪባ ወለድ አለው።
የጊዜ ገደብ አለው። 3 ዓመት አለው። በ3 ዓመቱ ውስጥ ሪባው ሳይመጣ የሚጨርስ ከሆነ
70% ኡ
70% ኡ ነው የሚጨርስ ከሆነ ጨረሰ ያለ ሪባ። 5 ሳንቲም ሪባ ከገባችበት ሪባ ከሚበሉ ሰዎች ሆኗል። ሪባ ማለት ከባድ ወንጀል ነው። فأذنوا بحرب من الله ورسوله ነው። ስለዚህ ጥንቃቄ የሚፈልግ ነገር ነው ማለት ነው።
ሌላው ስራ ስንሰራ ወይም ደግሞ ከባድ ነገር ስንል የሚፈስስ ነገር አለ። እሱ ሶላት ያበላሻል ወይ?
ወዲ ይባላል። አዎ፣ ከብልት የሚወጣ ፈሳሽ አለ። ያ ውዱእ ያበላሻል። ውዱእ ከተበላሸ ደግሞ ሰላትም ይበላሻል። ነጃሳም ነው። ልብስም ሊነጅስ ይችላል፣ ሰውነትም ሊነጅስ ይችላል። እንዲህ አይነት ነገር ያጋጠማቸው ሰዎች አዲስ እስትንጃ አድርገው ልብሳቸውም ደግሞ ጽዱ መሆኑን አረጋግጠው ውዱእ አድርገው ነው መስገድ ያለባቸው።
እንደገና ሌላው እነዚህ ከወለድ ነፃ የሚባሉ ባንኮች ላይ ወለድ እንዳላቸው መረጃ አለኝና ሹብሃ ገብቶብኛል።
መረጃ እንዴት ነው ያገኘው እሱ? እንግዲህ ወለድ ነፃ ሆነው system ተዘርግቶ ከደንበኞቻቸው አክሲዮን ሰብስበው ነው እየሰሩ ያሉትና እንዲሁ በጥርጣሬ ወለድን መፍራትና መጥላት እና መጸየፉ መልካም ነገር ሆኖ እያለ ያለ እውቀት ብዥታ በሰውም ላይ መንዛት ራስንም ደግሞ ከሚጠቅመው ነገር ማቀብ ጽድቅ አይደለም፣ ትክክለኛ ነገር አይደለም። ወለድ እንዳላቸው በምን አወቀ እሱ? ወለድ የሌላቸው ተብሎ ነው የተቋቋሙት።
ከመንግስት ፍቃድ ያገኙት ሰው እየሰራ ያሉት እንደዛ ነው።
አዎ፣ እንግዲህ ያለበት ነገር ካለ ደግሞ እዛ በየቦታውም የሸሪዓ አማካሪዎች አሉ። ሄዶ ጠይቆ ማጣራትና ያንን ችግር ያለበትን ነገር ለባንኩም ሆነ ለሱም ሐላል ስለማይሆን ሙዓመላ ያንን ማስጠንቀቅ ነው። ዝም ብሎ በጥርጣሬ ግን ይሄ ብዙ ቦታ ያጋጥመኝ የነበረ ነው። አሁን እንኳን ሰው ትንሽ ግንዛቤ እያገኘ መጣ እንጂ።
ሌላው ጥያቄ መስጊዳችን ኢማም ነበሩና እናንተ ኢማም ውሃብያ ነው ይባላል። ከዛም አልፎ ካፊር ነው ይላሉ። አይሰግዱም። ተከትለው እንደጨረስን እነሱ ከኋላ ይሰግዳሉ። እና አንዳንድ ጊዜ ጀማዓ ሲያልፈን እነሱን ለመከተልም እኛን እያካፍሩናል። አንተው ደግሞ ጀማዓ ይሰግዱ ነው። ምን እናድርግ ነው?
ሁለት ነገር ነው ለዚህ ወንድማችን የምንመልሰው። አንደኛ አንድ ሰው ሙስሊም ለመሆን አምስቱን እስልምና አርካን እስከተቀበለ፣ ስድስቱን ኢማን እስከተቀበለና ወደ ቂብላ ዞሮ እስከሰገደ ድረስ የተለያዩ አመለካከቶች በሙስሊሞች መካከል አሉ። በእነዚህ አመለካከቶች ሰበብ ከእስልምና ውጪ የሚሆንበት የለም። ውጪ ነው ማለት ራሱ ወንጀል ነው። في صحيح البخاري ومسلم ነብዩ صلى الله عليه وسلم እንዳሉት من قال لأخيه يا كافر فقد باء به أحدهما إن كان كما قال وإلا حار عليه። አንድ ሙስሊም ወንድሙን ካፊር ነው ያለ ሰው ከሁለት አንዳቸው ይከናነበዋል። እውነት ካፊር ነው ከተገኘ ያ ሰው ነፃ ነው ማለት ነው። ካልሆነ ግን ራሱ ይከፍራል ማለት ነው፣ ወደሱ ይመለሳል ብለዋል። ከባድ ነገር ነው። ይሄ እንዲህ እንዳለ ሌላው ደግሞ من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا፣ የእኛን አይነት አሰጋገድ የሰገደ ዙሁር አራት፣ አስር አራት፣ መግሪብ ሶስት፣ ኢሻ አራት፣ ሱብሒ ሁለት አድርጎ የሚሰግድ ማለት ነው። ወደ ቂብላ ዞሮ ውዱ አድርጎ ሙእሚኖች አሰጋገድ ይሄ ነው፣ ሌላ ነገር የለም። ይህን አሰጋገድ የሰገደ፣ ወደ እኛ ቂብላ የዞረ፣ ወደ ካዕባ ወደ መካ ዞሮ የሰገደ፣ شطر المسجد الحرام የእኛን እርድ የበላ ሰው የእኛ መብት አለው፣ የእኛ ግዴታ አለበት። فله ما لنا وعليه ما علينا ነው ያሉት።
እዚህ አንድ ሰው ተሳስቶ ከሆነ ተሳስቷል ነው የሚባለው። ይሄ ቅጽል ስሙ እንግዲህ ሁሉም ቡድን ለሌላው የሚሰጠው ተቀጽላ ስም አለ። ቦታ የለውም እሱ። لا تنابزوا ملة أبيكم إبراهيم هو سماكم المسلمين፣ ስማችን ሙስሊሞች ነን። መመሪያችን ቁርአን እና የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። መሪያችን ነብያችን ሰለላሁ ዐለይሂ ወሰለም ናቸው። ስህተት ካለ ስህተቱ ይታረማል የማንም ሰው። ሁለተኛው እንደዚህ አይነት አቋም ያላቸው ሰዎች ሲሰግዱ እንከተለው፣ ያው የእኛን ሰላት ነው እነሱም እየሰገዱ ያሉት። እንደኛ ውዱእ አድርገዋል፣ ወደ ቂብላ ዙረዋል፣ ሸሃዳ አድርገዋል።
ሙስሊሞች ናቸው።
ሙስሊሞች ናቸው። እነሱ ስላከፈሩ አንድን አካል ሌላው አካል ደግሞ አጸፋዊ ምላሽ እነሱን ማክፈር አለበት አይባልም። ይሄ በቀል አይደለም፣ ሕክም አላህ ነው እኮ ማክፈር ማለት። ሌላው አካል ስለተሳሳተ ተሳስቶ አንተ ላይ ኩፍር ከበየነ አንተ ደግሞ እሱ ላይ እንደገና አጸፋዊ ምላሽ ካፊር ነው ብለህ መበየን ይሄ ስሜት ነው የሚሆነው። ሕክመ ሸርዕ አይሆንም ማለት ነው። ተሳስተዋል ልትል ትችላለህ። የተሳሳቱትን ነገር ማስረጃ ትገልጽ ትችላለህ። ከዛ የዘለለ ግን እስልምና የኛ ቤት ሳይሆን የአላህ ዲን ነው። የምንፈልገውን ውስጥ ነው ያለው፣ የማንፈልገውን ደግሞ ገፍተን ማውጣት እንዲህ አይነት ሕክም የለም። ዑለማ አልእስላምም ሁሉም ፉቃሃዎች ሁሉም ሙሐዲሶች የሚሉት ይህንን ነው። من أقر بالشهادتين وأقام الصلاة ሙስሊም ነው።
ሰላም አለይኩም ወረሕመቱላህ። መርሐባ። አዎ።
እንትን ከነሳራ የሆነ ሰው ጋር እንትን እቁብ መጣል ይቻላል?
እቁብ ምን አይነት ነው?
እቁብ ያው የሳምንታዊ።
እኮ ወለድ ነገር ያለው ነው፣ ሐራም ነገር የሌለበት ነው፣ normal ነው።
ኸምር ይሸጣሉ።
ኸምር ይሸጣሉ። ሰዎቹ ሳይሆኑ ገንዘቡ የሚንቀሳቀሰው በወለድ ነው።
ያው እነሱ ይሸጣሉ፣ ያው አብረን ነው የምንጥለው።
Okay እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። አላህ ይጠብቃችሁ።
አሚን ኢንሻአላህ። ከክርስቲያኖች ጋር ወይም ሙስሊም ካልሆኑ አካሎች ጋር። Hello፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
ጥያቄ ትንሽ ጥያቄ ብዙም አልነበረም።
እ
ጥያቄ ብዙም አልነበረኝም። ትንሽ ችግር ገጥሞኝ ነው።
በፈትዋ ጥያቄ ይሄ አይስተናገድም። በሌላ ጊዜ ደውለው፣ በሌላ ጊዜ ደውለው ወንድም፣ ጥያቄ ካልሆነ ይሄ የፈትዋ ፕሮግራም ብቻ ስለሆነ። አዎ። እሺ። ሙስሊም ካልሆኑ አካላት ጋር እቁብ መግባት ይቻላል ወይ?
ማንም አካል ጋር ነው ግብይት የሚገበያየው። ግብይቱ ሐላል መሆኑ ብቻ ነው የሚታየው። ከቻይና ጋር ይነግዳል፣ ከማንም ሰው ከሰው ጋር ይነግዳል። የሚያተርፍ ነገር ከሚያገኝበት ነገር ሁሉ ይለዋወጣል። እያንዳንዱን ገንዘቡን ከየት እንዳመጣ መጠየቅም አንገደድም። ነብዩ ሰለላሁ ዐለይሂ ወሰለም ከይሁዶች ጋር ተገበያይተዋል። እንደውም መጨረሻ ሊሞቱ አካባቢ ከይሁዶች ተበድረው ካባቸውን በመያዦነት አስይዘው ሳይከፈል ነው ከዚህ ዓለም የተነጠሉት። እኛን ለማስተማር ማለት ነው። ከማንም አካል ጋር መገበያየት ይቻላል። ሐታ ሐራም የሚሰራ እንኳ መሆኑን ብናውቅ ያቺ ገንዘብ በቀጥታ ከዛ ከሐራሙ የመጣች መሆኗን እስካላወቅን ድረስ፣ ለምሳሌ ሰውየው ኸምር ይሸጣል፣ ልብስም ይሸጣል፣ ሌላ ነገርም ይሸጣል። ስለዚህ ከየትኛው ነው ይህን ያመጣኸው አንተ ብሎ መጠየቅ አይጠበቅብንም። ምናልባት ካወቅን ግን አንድ ሰው ሰርቆ እንዳመጣው፣ ዘርፎ እንዳመጣው፣ በጉቦ እንዳመጣው ካወቅን ከሱ ጋር መገበያየት የዛን ጊዜ የተከለከለ ይሆናል። ያንን ነገር ማበረታታት ስለሚሆን እኛም ገንዘብ ላይ ወደ ሐራም ማቀላቀል ስለሚሆን የዛን ጊዜ ክልክል ይሆናል። ከዛ ውጭ ግን ግብይት ላይ እምነትህ ማን ነው ተብሎ መጠየቅ አልተገደድንም ማለት ነው።
አንድ ያደረ ጥያቄ ነው። በአሰሪዬ በዝሙት የምትተዳደረው ያን ገንዘብ እኔ መቀበል ይፈቀድልኛል ወይ?
እዛ ቦታ መስራት አይፈቀድለትም። ያንን ነገር ማገዝ ማለት ስለሚሆን በሽታውም ተላላፊ ነው። እዛው እዚያ ነገር ላይ ጠዋት ማታ የሚታይ መጥፎ ነገር ካለ፣ ግልጽ የሆነ ነገር እዛ መስራት አይፈቀድላትም። አሁን ገንዘቡ ብቻ አይደለም ጉድኝቱ ማለት አብሮነቱ ከዚህ ከእንዲህ አይነት ሰው ጋራ የተከለከለ ነውና መራቅ ነው ያለበት ሙስሊም የሆነ ሰው።
Hello፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ፈትዋ?
አዎ።
እንትን ጥያቄ ነበረኝ።
ጠይቂ።
ጠሪቃ ተብሎ ከሰው ላይ ወስዶ ይሄ ዚክር የሚያደርጉት ነገር በዲናችን እንዴት ይታያል? ይፈቀዳል እንዴት? ነገር ማወቅ ፈልጌ ነበር።
እሺ፣ ሌላ ጥያቄ አለሽ?
የለኝም፣ ይኸው ነው።
መርሐባ።